የኔን ስም ለማጥፋት ለአንደኛው YouTuber 50,000 እንደተከፈላት ቢያንስ እኔም ባታከብር እንደዛ መርቀው የሰጡትን ቤተሰቦችን ማክበር ነበረብህ። በህይወቴ አፍቅሬ ወይም ምን ብዬ ተንዘላዝዬ ወይም ዜና ሰርቼ የማቅ ልጅ አልነበርኩም። እስቲል ቤተሰቦች ጋር እንኳን ቶፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ስንት አመት ነው አረብ ሀገር የተቀመጥሽው ነቅለሽ ነው የመጣሽው አለች። Comment ላይ የሰደባችሁኝም በሙሉ ለአላህ ብዬ ይቅር ብያችኋለሁ። ምክንያቱም እናንተ የሚወራላችሁን እንጂ የውስጡን አታውቁ።
የቶፊቅ እህት ነኝ የምትል አንዲት ተንኮለኛ መታለች እና ከዛ በፊት ግን ይቺ ሴትዮ ከመምጣቷ በፊት አንድ የተሰማ ነገር አለ። 50,000 ብር ልስጥሽ እና በዚህ ቻናል ስሩበት። ማነው የቻናሉ ስም? በመጀመሪያ አሳውቀኝ። ብርም እኮ መክፈል አያስፈልግም። እኛ ዩቱብ በብር አንሰራም። ዩቱብ የምንሰራው
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ያብዛልኝ። ዛሬ እንግዲህ ማለት ነው ሶፊ በጣም ወላሂ ነው የምላችሁ እንግዲህ በጣም ነው ያሳዘነኝ ሳያቱላሂ። ቪዲዮ like፣ share እያደረጋችሁ ስለዚህ ቻናል አዲስ ከሆናችሁ subscribe አድርጉ እና ቶፊቅ ምን ነካው ግን? እውነት የምሬን ነው። ሰው ሆነለት አዲቦም የወዳት ልጅ መያዝ አልሆነለት ደግሞ መተው በሰላም መለያየት አለ አይደለ? ምን ችግር አለው? እንግዲህ አረብ ሀገር አንስታ እሱን ብላ ነው ሆዴው ሌላ ማንንም ፈልጋ አይደለም። ወዲያው አፍቅራው እንግዲህ ለወደፊት ባሌ ይሆናል ብላ ነው ሄዴው። ግን እሱ በዚህ መልኩ መጠበቁ ጥሩ አይደለም። እውነት የምሬን ነው። እሷ በጣም ልቧ ተሰብሮ አሁን እንግዲህ በዚና እንደተገኙ ማስመሰል 50,000 ብር ተከፍላ ምናምን ይህ ሁሉ ምን አስደረገው ሲጀመር ማለት ነው። ላለለ ሰው ልጅ ተቻችሎ መኖር ካልሆነ ደግሞ በሰላም አለ አይደለ በቃ እንኳን እንዲህ መለያየት ምናምን እንኳን ቢዘገይ መጥፎውን ነገር ምን አመጣው? ዚና አንደኛ እኔ አንድ ነገር ልብ እንዴት የምፈልገው ሶፊ ስለ ዚና የሚሆን ስለምን ማለት ነው። አንደኛ እሱም አለበት ራሱም ለፈለፈና በሰው ጉዳይ ሰው እንደዚህ ተመልካቾች የምንመለከተው አንቺን ብቻ ማለት አይደለም፣ እሱን ራሱን ጨምሮ ነው። ሁለተኛ እንደዚህ ያኔ ልትዋረጅበት የሚገባ ነገር አይደለም። አንቺ ሴት ልጅ ነሽ፣ አጥፍተሽ ሊሆን ይችላል። ከጥፋትሽ መማር እንግዲሁ ትምህርት ሊሆንሽ መገባት አለበት እንጂ እንደዚህ እያልሽ እያደር ቀልብሽን እየሰበርሽ ዛሬ ነገ የነገ ህይወትሽን ማጨለም የለብሽም። እንግዲህ ካለፈው ህይወትሽ ተምረሽ ለሚመጣው ህይወት ደህና ነገር ለማድረግ፣ ደህና ነገር ለመስራት፣ ደህና ህይወት ለመኖር ነው እንጂ መጣር ያለፈው አልፏል። እንግዲህ ያለፈ ነገር ምንም አይደረግም። ያኔ ምንም ማድረግ እንኳን ብትፈልጉ ምንም ማድረግ አትችሉም። ስለዚህ አለፈው ህይወትሽ መማር ነው የምለው እህቴ ማለት ነው። የምመክርሽ ነገር አለፈው ነገር ተምረሽ ደህና ነገር መስራት። በቃ ያለፈ አለፈ። ምሳሌ አሁን ቶፊቅ እንዲህ አደረገኝ፣ ሶፊ እንዲህ አደረገኝ፣ እንዲህ ነው በዚና ምናምን፣ ይህን ሁሉን ነገር እርግፍ አድርገሽ ትተሽ ከዚህ ህይወት ወጥተሽ ህይወትሽን በሰላም ነገር መኖር በቃ እውነት የምሬን ነው። ምሳሌ አሁን እንደምታወት ሆነ አንዴ በዚና ነው፣ አንዴ በዚህ ነው፣ አንዴ በዚህ ነው። እውነት የምሬን ነው። እዚህ ለቻናል ማሳደጊያ ምናምን መስሏችሁ ከሆነ በዚህ ልኩ ስማችሁን እንትን ባትሉት በዚህ ያደጋችሁን ነገር ቢቀር ራሱ እኔ ቢቀርባችሁ የሚሻል ነገር ነው የሚመስለኝ። ምክንያቱም ብዙም ጥቅም የለውም። ሁለተኛ ቤተሰቦች ወደው በክብር ነው ሰጡኝ ምናምን እያለኝ ነው። ያንን ደግሞ በቤተሰቦች በክብር ሀሰጡሽ እሱ ለፈለፈ አለፈለፈ ተወራ አልተወራ ምን አሰማሽ? እውነት የምሬ ነው። ዝም ብለሽ የራስሽን ህይወት መኖር በቃ خلاص። ለአንቺ ሀላለው እሱን አንቺ ለአንቺ ደግሞ ያለውን አላህ ይሰጥሻል፣ ደህናውን ማለት ነው። አንቺ ብቻ ለሰው መጥፎ አትሰቢ፣ ደህና ልጅ ሁኚ፣ ኸይረኛ ሁኚ። ለአንቺ የተሻለውን ደግሞ ፈጣሪ ይሰጥሻል። እውነት የምሬ ነው።
እና ይሄ በዚና ምናምን የሚባለው አንደኛ ራሳችንን ነው የምንጎዳው። ዚና ምናምን ስለሰራን የምናገኘው ነገር ምንም ጥቅም የለውም። ትልቅ ወንጀል ነው የምንፈጽመው። እንግዲህ ከከባባድ ወንጀሎች አንዱን ነው የምንሰራው። ይቅር የማይባል ነገር ነው የምንሰራው ማለት ነው። ነገር ግን ያን ነገር እንኳን በፊት ሁኖ ሆነ ለወደፊት ከሚመጣ ህይወት መማር ነው እንጂ በዛው ደግሞ መዘውተር አይደለም። እንዲህ አይነት ነገር አንዳንዴ ነገር ሲያሳይሽ ምናልባት ፈጣሪ እንግዲህ ምልክት እየሰጠ ይሆናል። ስለዚህ ከዛ ህይወትሽ ተጸጽተሽ ደህና ህይወት ለመኖር መሞከር፣ ከእንዲህ አይነት ነገር መንዘላዘል መውጣት። እንደዚህ ካለሽ አንቺ እዚህ ህይወት ወጣ ብለሽ ቀጥ ያለ ህይወት ደህና ህይወት ለመኖር መሞከር እና ብቻ እኔ እንደዛ ነው የሚመስለኝ። በጣም ያሳዝናል። በነገራችን ላይ ጊዜያችን እንደምታዩት ወላሂ በጣም ከባድ ነው፣ እየከበደ ነው ያለው። በቃ የሰው ልጅ በዚህ አይነት እንደዚህ በጣም የሚወዳትን የሚያፈቅራትን እንግዲህ በዚህ በዚህና በዛ መልኩ በዚህ ፋጢማ በዚህ ተብሎ በዚህ ተብሎ የሚደረግ ከሆነ መጨረሻው ምንድን ነው የሚሆነው? እስኪ የሰው ልጅ መቼ ነው ተማምነን የምንኖረው? እንዲሁ አሁንስ ወላሂ ነው የምላችሁ አላህ እንደሚያውቀው እውነታ እንዲሁ አንዳንዴ ብቸኝነት በምንጣሙ በቃ ዝም ብሎ መኖር ከሌ እንዲህ አድርጎ ከሌ እንዲህ አድርጎ ከሌ እንዲህ አድርጋ እንደዚህ እንደዚህ ብሎ ከማለት ብቸኝነት በመጣሙ በቃ ራሱን ችሎ ዝም ብሎ መኖር ማለት ነው። እና በእንዲህ አይነት ነገር ዙሮ ጊዜሽን አታቃጥሊ። እንደገና ብዙም ራስሽን አትረብሽ። እንዲህ አይነት ነገር ብዙ ሲያጋጥመን ሰዎች በመጨናነቅ ምናምን የተለያየ ነገር በሽታ ምናምን ነው የምናመጣው። ከዛ በላይ ራሳችንን ነው የምንጎዳው። ማንም የሚጎዳልሽ የለም። ዛሬ commentator ኦች ደግሞ ማለት ነው አፋቸውን አከፈቱ መቼም አይዘጉም። ዝም ብለው እንዲያመጣላቸው መለፈፍ ነው። ምክንያቱም ምን እንደሆነ ምን ከምን እንደተፈጠረ ምን እንደሆነ ምንም አያውቁም። ነገር ግን ዝም ብለው ማለት ነው ወላሂ ነው የምላችሁ፣ ዝም ብለው ምንም ሳያውቁ በሚዲያ ብቻ ስለተነገረ አፋቸውን ይዘው ማለት ነው ብዙ የሚያስጠላ comment የሚጥፉ ሰዎች አሉ። ስለዚህ ከእንደዛ ያለ ነገር commentator ኦች ጠበቅ ብትሉ፣ ምሳሌ የእህታችሁን ቀልብ ትሰብራላችሁ። ልንገራችሁ፣ የወንድ የሆን እንኳን ተውት፣ የራሱ ጉዳይ ነው። አንድ ወንድ ልጅ ማግባት አቻለ የሚያገባትን ኒካ ማሰር አቻለ እንደ ማንም ብሎ ወዲያ ወዲህ አድርጎ ኒካ ማሰር የሚችልበት መንገድ ማጣት አይችልም፣ እርግጠኛ ነኝ። ነገር ግን መንዘላዘል የሆነ መጎተት ምናምን እንደዛ ከፈለገ በአንድ በአንዱ እያመላከተ ሊጎተት ይችላል። ብቻ አላህ ይስጥር። ከባድ ነው ወላሂ እንደሚታየው ነገር አሁን እንደው የሚያሳዝን ነገር ነው። አላህ ይድረስልን እንጂ ወላሂ